ሰላምታ ከሲኒማ ቤቴ ደረሳችሁ። አሁን በሲኒማ ቤታችን Gangs of London የተሰኘ የ action thriller ና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2 episode 7 ባጭሩ ይቀርባል። መልካም ቆይታ። ሾን እና ኮባ ለንደንን በቁጥጥራቸው ውስጥ ካስገቡ ከአንድ ሳምንት በኋላ ለኩርዲሾቹ የሚደርስ ንብረቱ የአሲፍ የሆነ 1.3 ቶን የሚመዝን ሄሮይን ይዘረፋል። ኩርዲሾቹ ሁልጊዜ ሄሮይኑን የሚቀበሉበት ቦታ ሲደርሱ ታጣቂዎቹ ተገድለው ከዛ ሁሉ የሄሮይን ክምችት አንዲት ጥቅልል ብቻ ያገኛሉ። መርዋን የተባለው ኩርዲሾቹን የላሌ ምክትል በመሆን የሚመራው ሰው ወዲያው የተፈጠረውን ጉድ ለሾን አሳወቀ። ሾን በብስጭት ቤት እንደገባ ወንድሙ ቢሊና እናቱ ሜሪያን ነበሩ። ሾን ከመካከላቸው ማለትም ከኮባ፣ ከመርዋንና ከራሱ ውጪ ሄሮይኑን የሚያመጡበት የሚያንቀሳቅሱበት መንገድና ቦታ የሚያውቅ ሰው ባለመኖሩ የከዳቸው ሰው እንቆቅልሽ ሆኖበታል። ሜሪያን ኮባን ትጠላው ስለነበረ የካደህ ኮባ ነው ትለዋለች። ኮባ ግን ሾንን የሚክድበት ምንም ምክንያት አልነበረውም። መርዋንም ሄሮይኑ ስለሚያስፈልገው ከሃዲው እሱ አልነበረም። ምናልባት ግን ላሌን ለአሲፍ አሳልፎ ስለሰጣት መርዋን ሊበቀለው አስቦ እንደሆነ ቢሊ ለጠየቀው ጥያቄ መርዋን ሾን ላሌን ለአሲፍ አሳልፎ መስጠቱን ስለማያውቅ ከሃዲው እሱ አልነበረም። ሾን ከክፍሉ እንደወጣ ቢሊ ከሶስቱ ውጪ ሄሮይኑን የሚያመጡበትና የሚረካከቡበት መንገድ ሜሪያንም እንደምታውቅ ያውቅ ስለነበረ እናቱን ከኮባ፣ ከሾንና ከመርዋን በተጨማሪ አንቺም እኮ በየት አድርገው እንደሚያመጡት ታውቂያለሽ በማለት ጠየቃት። ይሄ ብቻ አልነበረም። እናቱ እንዲጠረጥራት ያደረገው ሌላ ነገር ሾን ከኮባ ጋር ለንደንን ለሁለት መግዛቱ ፈጽሞ እንደምትቃወም ያውቅ ስለነበረ ነው። ምክንያቱም እንዴት ዋለሶቹ እያለን አንድ መጤ የእኛን ዙፋን ይቀራመታል ባይ ስለነበረች። ሜሪያን ውስጧ እውነት እንደሆነ ቢያውቅም የሚያወራው ውሸት እንደሆነ ነግራው ወጣች። እውነትም ቢሊ እንዳለው አስረካቢዎቹን አስገድላ ሄሮይኑን ወደብ ሳይደርስ የዘረፈችው ሜሪያን ነበረች በሉዋን እርዳታ። ሉዋን የአሲፍን ሄሮይን እንደዘረፈ ሜሪያን ጋር ይደውልና ሁሉንም የሄሮይን ክምችት እንደእቅዳቸው እንደዘረፉት ያሳውቃታል። ሜሪያን፣ ሉዋን፣ ሻነንና ኤድ ለንደንን ከሾንና ከኮባ እጅ ለመንጠቅ አንድ ላይ መስራት ጀምረዋል። ለሾንና ለኮባ ገዥነት መቀጠል ሄሮይኑ ለኩርዲሾች መድረሱ መሰረታዊ ጉዳይ ነበረ። የሄሮይኑን ንግድ መቆጣጠር ጋንጎቹን መቆጣጠር እንደሆነ ሾን አልጠፋውም፣ ሜሪያንም አልጠፋትም። ስለዚህም ወዲያው ወደ ኮባ ይደውላል። እንደተገናኙ ወደ አሲፍ ደውለው የላከው ሄሮይን ውሃ እንደበላውና በፍጥነት ድጋሚ ሌላ እንዲልክ ይነግረዋል። አሲፍ ምርቱ ስላልደረሰለት ምንም ልረዳችሁ አልችልም ይላቸዋል። በአሲፍ ምላሽ የተናደደው ሾን ላሌን እንደገደልካት በመንገር ያለህበት ድረስ ኩርዲሾቹን እልክብሃለሁ በማለት ያስፈራራው ጀመረ። አሲፍ ምርቱን ለማድረስ 3 ሳምንት መጠበቅ እንዳለባቸው ቢነግራቸውም ሾን ካስፈራራው በኋላ ግን ከአንድ ሳምንት በፊት ቢቢ አጎስቲኒ ለተባለች ፓሪስ ለምትገኝ ካቦ እንደሸጠላትና ከእሷ እንዲወስዱ ያመቻቻል። ሾንና ኮባ ወደ ፈረንሳይ ፓሪስ ከመጓዛቸው በፊት አስተርጓሚ በመፈለጋቸው ሳባን ያስጠሯታል። ሳባ ለአጎቴ ገዳይ አልሰራም ባይ ነበረች። አለቃዋ ሐኪም ቀድሞ የተስማማው ጉዳይ ስለነበረ ግን እሱ የሚላትን ከማድረግ ሌላ ምንም አማራጭ አልነበራትም። የአባቱን ገዳይ ሾን ዋለስን ለመግደል ቆርጦ የተነሳው ኤሊየት ኮባና ሾን ሄሮይኑን ለመግዛት ወደ ፓሪስ መሄዳቸውን ከሻነን መረጃ ያገኛል። ሻነን ይህንን የሰማችው ከሜሪያን ነበር። ኤሊየት በሰው ሀገር ታጣቂዎቻቸውን ይዘው መሄድ እንደማይችሉ ስለሚያውቅ ሳልቸገር አስወግዳቸዋለሁ በማለት ወደ ፈረንሳይ ፓሪስ ያቀናል። ሜሪያን፣ ሉዋን፣ ሻነንና ኤድ ለንደንን የራሳቸው ለማድረግ በሚል የሾንን እና የኮባን ሄሮይን ዘርፈው እነ ኮባ ከሚሸጡት ዋጋ በግማሽ ለመሸጥና ቀስ በቀስም ጋንጎቹን በእነሱ ላይ ጥገኛ አድርጎ ለንደንን ለመውሰድ በሉዋን በኩል እንዲሰራጭ ሜሪያን ፈልጋለች። እስኪሸጥ ግን ጫካ ውስጥ በኮንቴነር ደብቀው አስቀምጠውታል። አራቱም በሜሪያን ሐሳብ ተስማምተው እንደተለያዩ በቅርብ ርቀት ቢሊ ይመለከታቸው ነበረ። ከቦታውም እንደራቁ ኮንቴነሩን ከፍቶ እናቱ ምን እንደደበቀች ሲመለከት ሾንን የካደችው እሷ እንደነበረች አረጋገጠ። ወዲያውም ነበረ ስልኩን አውጥቶ ወደ ሾን የደወለው። ግን ሾን ገና ስልኩን ሳያነሳ ነበር ሉዋን የደረሰበት። ስልኩን ተቀብሎ በዛው ስልክ ለእናቱ ለሜሪያን ደውሎ ልጇ ቢሊ ሄሮይኑን እንዳገኘው ካሳወቃት በኋላ ሚስጥር እንዳያወጣ በሚል እዛው ሄሮይኑ ውስጥ እንዲዘጋበት ትነግረዋለች። ሾንና ኮባ ፓሪስ እንደደረሱ ኤሊየት ቀድሞ የቢቢ አጎስቲኒ ሆቴል አቅራቢያ ይጠብቃቸው ነበረ። ከተማው በፖሊስና በቱሪስቶች የተሞላች ስለነበረች በአደባባይ ማጥቃት አልቻለም። ይልቁንም ሌላ እቅድ ማቀድ ይጀምራል። ቢቢ እንደመጣች አስተናጋጅ መስላ ነበር የመጣችው።
ቢቢ እነ ሾን ሄሮይናቸው እንደተዘረፉ ሰምታለች። አመጣጣቸው እሷ የዘረፈችው መስሏቸው የመጡ ቢመስላትም ወደ እሷ የመጡት ከአሲፍ የገዛቸውን ሄሮይን ግማሹንም ቢሆን ሊገዟት እንደመጡ ትረዳለች። ሾን ከቢቢ ለሚወስደው ሄሮይን ምንም ገንዘብ እንደማይከፍላት ይነግራታል። በገንዘብ ፈንታ አጋርነት እንዲመሰረቱ እሷን በለንደን እንድትነግድ እንደሚፈቅድላት አሳወቃት። ይሄ ከገንዘብ በላይ ነበረ። ቢቢ በሾን ሐሳብ ምንም ደስ ቢላትም ግን የእሷን ሐሳብ ሳታሳውቃቸው ከተወሰነ ደቂቃ በኋላ የተለየ VIP ክፍል እንዲገናኙ ያኔ ሐሳቧን እንደምታሳውቃቸው ነግራቸው ሄደች። ከሆቴሏ ሲወጡ ኤሊየት በቅርብ ርቀት ላይ ሆኖ ሲመለከት ነበረ። እንደወጡ ኮባ ሳባን እሱና ሾን ሊያወሩ ስለሆነ ዞር ዞር ብላ ከሆነ ሰዓት በኋላ እንድትገኝ አስጠንቅቋት ይሄዳሉ። የሳባን መለየት ያየው ኤሊየት ተከትሏት ሄዶ ያሳፍናትና መኪና ውስጥ እንዳስገባት አጎቷ የተገደለ ዕለት ከአሳ ገበያው ያስመለጣት እሱ እንደነበረ እንድታስታውስ ይነግራታል። አሁን እዚህ የመጣው ሾንንና ኮባን ለመግደል እንደሆነ እንዳሳወቃት መፍራቷን ሲያይ የአጎትሽን ገዳይ ሾንን መበቀል የምትፈልጊ ከሆነ ተባበሪኝ ይላታል። የሾንን መሞት የምትናፍቀው ሳባ እንደተስማማች የትና ስንት ሰዓት ላይ እንደሚገናኙ ብቻ እንድትነግረው ለጠየቃት ጥያቄ ቢቢ አጎስቲኒ ሆቴል ውስጥ VIP ክፍል እንደሚቀመጡ ሰዓቱንም ጭምር ታሳውቀዋለች። ኤሊየት መረጃው እንዳገኘ ግን ከአንዱ ጓደኛው ሆቴሉ ጥብቅ ፍተሻ ስለሚደረግበት መሳሪያውን ይዞ መግባት እንደማይችል ሲረዳ ሳባ የቢቢ እንግዳ በመሆኗ አይፈትሿትም በማለት መሳሪያውን ይዛለት እንድትገባና ውስጥ እንድታቀብለው በመንገር ይሰጣታል። ሁሉም ተገናኝተው ወደ ተቀጣጠሩበት ያመራሉ። እነ ሾን የቢቢን መምጣት የተጠባበቁ ባለበት ሳባ መጸዳጃ መሄድ አለብኝ በማለት ትነሳለች። አንዷን የ VIP ክፍሉ የት እንደሚገኝ ትጠይቃትና ያገኘችውን መረጃ መሳሪያውን ካስቀመጠችበት ቦታ ጋር text አድርጋለት ትቀላቀላቸዋለች። ኤሊየት መልእክቱ እንደደረሰው በሆቴሉ ፊተኛው በር ሊገባ ስላልቻለ በኋላ በር አስተናጋጅ መስሎ ገባ። እንደገባ የአንዱን አስተናጋጅ ዕቃ የራሱ በማስመሰል ወደ VIP ው ክፍል አመራ። እዚህ ላይ ሳባ የሆነ መልእክት ወደ ኤሊየት ትልካለች። ኤሊየት መልእክቱን አላየውም። ቢቢ ሄሮይኑን የምትሰጣቸው ሴቶችን ለንደን ውስጥ ለመሸጥ የሚፈቅዱላት ከሆነ ብቻ እንደሆነ ታሳውቀዋለች። የሾን አባት ፊን ከዓመታት በፊት አብረው ቢቢ ጋር ሲሰሩ ይህንን ሐሳቧን አይቀበላትም ነበረ። ሾን ግን የስልጣን ጥሙን ለማርካት ሐሳቧን ተቀበለው። በዚህ መሃል ኤሊየት ዕቃውን እየገፋ ሳባ የጠቆመችው VIP በር ላይ ደርሷል። እንደደረሰ ግን ባለ ዕቃው አስተናጋጅ ኤሊየት እንደሰረቀው መናገር ሲጀምር እንደተነቃበት ያወቀው ኤሊየት ያለው የመጨረሻው አማራጭ ይጠቀማል። በዚህም ከሆቴሉ ጠባቂዎች ጋር ግብ ግብ ጀመረ። ጠባቂዎቹን አስወግዶ የ VIP ክፍሉን ይከፍታል። የ VIP ው ክፍል በር እንደተከፈተ ግን ክፍሉ ውስጥ ያገኘው እነ ሾንን ሳይሆን ሌሎችን ነበረ። ለካ ሆቴሉ ሁለት VIP ክፍሎች ነበሩት። እነ ሾን ሌላኛው VIP ክፍል ውስጥ ነበሩ። ሳባ ይህንን አውቃ የተሳሳተ ክፍል በመሆኑ ሆቴሉን ጥሎ እንዲወጣ የላከችው መልእክት አልተላከም ነበረ። ኤሊየት የገባበት ክፍል ሌሎች ሰዎች ሲያገኝ በነገሩ ግራ ተጋብቶ በመንገዱ የሚያገኛቸውን የሆቴል ጠባቂዎችን እያስወገደ መውጫውን ይፈልጋል። ጠባቂዎቹ በሆቴሉ አንድ የታጠቀ ሰው መግባቱን ለአለቃቸው ቢቢ አስታወቁ። የታጠቀው ሰው ኤሊየት መሆኑን ያወቁት በሊፍቱ ካሜራ ነበረ። ቢቢ ኤሊየትን ከናካቴው አታውቀውም። ኤሊየት እነ ሾንን የሚፈልግ ገዳይ መሆኑን ያወቀችው ሊፍት ውስጥ አግቶ ይዞት የነበረውን ጠባቂ የሾን መገኛ ንገረኝ ሲል ስትሰማ ነበረ። በዚህም ቢቢ እነ ሾን ያመጡባትን መዓት ይዘው ወደ መጡበት እንዲመለሱ ስምምነታቸውንም እንዳፈረሰችው በቁጣ ነግራ ታባረራቸዋለች። ኤሊየት በሆቴሉ በር መውጫ ሲያጣ ባገኛት መስኮት ወጥቶ ያመልጣል። እነ ሾን ከሆቴሉ ለመውጣት ሊፍት ውስጥ እያሉ ሾን ሳባን በመጠርጠሩ ስልኳን እንድትሰጠው ጠየቃት። ለኤሊየት የላከችውን መልእክት እንዳየው መሳሪያውን አውጥቶ አገጯ ስር አስቀመጠው። ሾን የሳባን ክህደት ከሄሮይኑ መጥፋት ጋር ስላገናኘው ከኤሊየት ውጪ ከማን ከማን ጋር እየሰራች መሆኑን ይጠይቃታል። ኮባ በሰው ሀገር በነጻነት የፈለጉትን ማድረግ እንደማይችሉ ስለሚያውቅ ለንደን እንደደረሱ የምታውቀውን ሁሉ ነገር እንደሚያስለፈልፋት ይነግረውና ይወጣሉ። ያሰበው ሳይሳካለት የተመለሰው ኤሊየት ሻነን ጋር በመደወል ሾንና ኮባ ላይ የግድያ ሙከራ እንዳደረሰባቸው እንደሚያውቁና ምናልባትም ከሻነን ጋር የተመሳጠሩትን ሚስጥር ካወቁ እሷንና ልጇን አባቷም ላይ ጥቃት ሊያደርሱ እንደሚችሉ በመስጋት ከለንደን እንዲሸሹ ይነግራታል። ሻነን ለመሸሽ ፈቃደኛ አልነበረችም። ኤሊየት ሾንን ለመግደል እንዳልቻለ እንዳሳወቃት በሌላ መንገድ ሊበቀለው እንደሚችል በመንገር የሾን ወንድም ቢሊ ወደ ተዘጋበት ኮንቴነር ትልከዋለች። ኤሊየትም ቢሊን በማግኘት በያዘው መፍለጫ አንድ ነገር ያደርገዋል። ምን እንዳደረገው የምንረዳው ሾን ወደ ለንደን እንደመጣ እናቱ ጋር ቁጭ ብሎ በመካከላቸው ከሃዲ እንዳለ ኤሊየትም ሊገድለው እንደመጣ ሲነግራት ነው። እያወሩ እያሉ አንድ ካርቶን ወደ ቤታቸው ይላክና ሜሪያን ወደ ክፍሉ አምጥታ ታስቀምጠዋለች። ካርቶኑን የያዘችበት እጇ በደም መጨማለቁን ስትረዳ ቸኩላ ትከፍተውና ትደነግጣለች። ካርቶኑ ውስጥ የልጇና የሾን ወንድም የቢሊ ግራ ክንድ ነበረ። ስትከታተሉት የቆያችሁት Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2 episode 7ን ባጭሩ ነበረ። ለቻናሉ አዲስ ከሆንክ ወይም ከሆንሽ subscribe በማድረግ ይቀላቀሉን። ቪዲዮውንም ከወደዳችሁት like ማድረግን አትርሱ።